አልሐምዱሊላህ ረቢል ዓለሚን፣ ታቦታችን አምናም ዘንድሮም በሰላም ገብቶልናል።
የእስልምና እምነት ተከታዮች ናቸው። ጥምቀትን ከኛ ጋር ልታከብሩ ስለመጣችሁ ከልብ እናመሰግናለን።
ኒቃብህን ሂጃብህን አውልቅ ማለት እምነትህን እስልምናን ተው፣ ሌላ እምነት ተቀበል ማለት እንጂ ሂጃብ አይደለም። እንደ ቀልድ ሊታይም አይገባም።
ከዱንያም ከአኼራም ጭንቀት ነጃ መሆን የምትፈልግ ከሆነ ይችን አጭር ዚክር በጧትና በማታው ክፍለ ጊዜ ማለት እንዳትረሳ።
ከሀቢባ ጋር አገናኙኝ። ሁለቱም እግሬ መራመድ አቅቶኝ ነው። ሁለቱም እግሬ መራመድ አቅቶኝ ነው።
አንተ ኩላሊትን እያሳጠብክ ካልሆነ በወር 48 ሺህ ገቢ ያለህ ማለት ነው። ሄሞፊሊያ የሚባል የደም ካንሰር የለብህም፣ 400 ሚሊዮን ብር አለህ ማለት ነው። ምክንያቱም
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለሻ አላህ። ዛሬም ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። አነጋጋሪ፣ የተወደዱ፣ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮዎችም ይዤላችሁ ቀርቤያለሁ። በመቀሌም እንግዲህ የተለያዩ ነገራቶች ሰላማዊ ሰልፍ በሂጃብ case ወጥቷል ማለት ነው። ህዝበ ሙስሊሙ ተሞ ሱብሃነላህ በዛ ደረጃ ሰላማዊ ሰልፍ ወጥቶ ፍትህ እየጠየቀ ያለበት ሁኔታ ነው። ለማንኛውም ለዚህ ቻናል አዲስ ከሆነ subscribe በማድረግ፣ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። የተለያዩ ቪዲዮዎች በጋራ እንመለከታለን። ቀጥታ ወደ ቪዲዮ አለፍኩላችሁ።
ከዱንያም ከአኼራም ጭንቀት ነጃ መሆን የምትፈልግ ከሆነ ይችን አጭር ዚክር በጧትና በማታው ክፍለ ጊዜ ማለት እንዳትረሳ። ይህ ዚክር ለብዙ ወንድምና እህቶች ስለሚጠቅም እንዲጠቀሙ አድርጓቸው። ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ይችን ዚክር በጧትና በማታው ክፍለ ጊዜ ሰባት ሰባት ጊዜ ያደረገ ሰው አላሁ ስብሓነሁ ወተዓላ ከዱንያም ከአኼራም ጭንቀት ነጃ ያደርገዋል ብለዋል። ዚክሯን በጣም አጭር ዚክር ነች። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم የምትለዋን ሰባት ጊዜ ያደረገ ሰው አላሁ ስብሓነሁ ወተዓላ ከዱንያም ከአኼራም ጭንቀት ነጃ ያደርገዋል።
صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ አላህ ከዱንያም ከአኪራም ጭንቀት እንግዲህ ይገላግለን። በዚች በጠዋትም በማታም ክፍለ ጊዜ ይህንን ዚክር ልንል ይገባል። ትንሽ ና ሱብሃነላህ፣ حسبي الله لا إله إلا هو عليه توكلت وهو رب العرش العظيم። ይህንን ዚክር በአይምሯችን save ልናደርገው ይገባል ማለት ነው። ኢንሻአላህ እንደጠቀምንበት ተስፋ አድርጋለሁ። አላህ ጭንቀቶቻችንን በዱንያም በአኪራም ያለውን ይገላግለን ለማለት እወዳለሁ። ያጀማ ሀቢባ ጋር አድርሱልኝ እያለች ነው። እህቴ ምን ገጠማት?
ከሀቢባ ጋር አገናኙኝ። ሁለቱም እግሬ መራመድ አቅቶኝ ነው። ሁለቱም እግሬ መራመድ አቅቶኝ ነው። አረቦቹም እያውሻ እያረጉኝ ነው። እባካችሁን እርዱኝ። ያው እህት ወንድሞቼ፣ እናትም አባትም ሆኑና እናቴ ጋር አስገቡኝ። እህት ወንድሞቼ፣ message ያልመለስኩት ትንሽ ስለሚያቅተኝ ነው፣ ስለማልችል ነው። ተይቅርታ ጋራ።
የጀማ እህታችን ተመልክተናል። ሱብሃነላህ በዚህ ደረጃ እያለቀሰች ያለችበት ሁኔታ ነው። ምንድን ነው የምትፈልገው? ወደ ሀገሯ መግባት ነው። እንግዲህ መራመድ አቅቶኛል ብላ የለቀቀችው ፎቶ አለ። እግሯ ይህን ይመስላል። ሱብሃነላህ በጣም ነው የደነገጥኩት። በስደት ላይ ነው ያለችው። ስለዚህ ሀቢባ ጋር አድርሱልኝ። እንግዲህ ሀቢባ ትብብር አድርጋ ወደ ሀገሯ እንድታስገባት ትፈልጋለች ማለት ነው። ሁላችንም ትብብር ልናደርግ ይገባል። ወገን ደራሽ ወገን ነውና ከጎኗ እንቁም ለማለት እወዳለሁ። ቪዲዮን share share እናድርገው። ቲክቶክ ላይም የተወሰነ percent እንደተሰራጨ ተስፋ አድርጋለሁ። እኔም ከዛ ወዲያው እንዳየሁት እንደዚህ አይነት ነገር መሰራጨት አለበት ብዬ አምጥቻለሁ ማለት ነው። ለብዙዎች ተደራሽ እንድታደርጉት በአክብሮት ጠየኳችሁ። ኢንሻአላህ ለማንኛውም በቅርቡ ወደ ሀገሯ እንደምትመለስ፣ እናትና አባቷ ጋር እንደምትገናኝ ተስፋ አድርጋለሁ። እንደሚሻላትም ጭምር ማለት ነው። እንዲሁም ደግሞ መርዳት የማንችል ዱዓ እናድርግላት ለማለት እወዳለሁ።
አንተ ኩላሊትን እያሳጠብክ ካልሆነ በወር 48 ሺህ ገቢ ያለህ ማለት ነው። ሄሞፊሊያ የሚባል የደም ካንሰር የለብህም፣ 400 ሚሊዮን ብር አለህ ማለት ነው። ምክንያቱም ሄሞፊሊያ የሚባለው የደም ካንሰር አሜሪካ ውስጥ ደረጃውን በጠበቀ ሆስፒታል ውስጥ ለመታከም 400 ሚሊዮን ብር ያስፈልጋል ማለት ነው። እንደዚሁም አንድ ሰው 78 ኦርጋኖች አሉት በሰውነት ውስጥ። አንድ ልብን ብቻ transplant ለማድረግ 1 ሚሊዮን ዶላር cost ያደርጋል። ለእያንዳንዳቸው በአማካኝ አንዳንድ ሚሊዮን ዶላር እንኳን ብንመድብላቸው ኦርጋኖቻችንን ብቻ transplant ለማድረግ 78 ሚሊዮን ዶላር ያስፈልገናል ማለት ነው። አሁን በተጨማሪም አንድ ሰው 7 ትሪሊየን ነርቭ ሴሎች አሉት።
አላህ በነፃ የሰጠን ትልቅ ጸጋዎች ናቸው። ለእያንዳንዱ nerve cell አላህ $1 ቢያስከፍለን 7 ትሪሊዮን ዶላር ያስፈልገናል ነርቭ ሴሎቻችንን ብቻ እንዲሟሉ ለማድረግ። አንድ ሰው አሁንም ልጨምርልህና 30 ትሪሊየን ቀይ ደም ሴል፣ ነጭ ደም ሴልና platelet ኦች አሉት በሰውነት ውስጥ። ለእያንዳንዳቸው አላህ $1 ቢያስከፍለን ኖሮ 30 ትሪሊየን ዶላር ያስፈልገናል ማለት ነው። በተጨማሪ እንምጣለን። የሰውነታችን የደም ስሮች artery ዎቻችን 400,000 ኪሎ ሜትር ርዝመት አላቸው።
ቢቀጣጠሉ።
ቢቀጣጠሉ ወይም ደግሞ 400 ሚሊዮን ሜትር ናቸው ማለት ነው። የመሬት circumference፣ circumference ማለት ዙሪያ ማለት ነው። የመሬት circumference 40,075 ኪሎ ሜትር ነው። ይህም ማለት መሬትን 10 ጊዜ የሚያጥፍ አንድ ሰው ላይ የደም ስር አለ ማለት ነው። በአንድ ሜትር 1 ብር $1 ቢያስከፍለን 400 ሚሊዮን ዶላር ያስፈልገናል የደም ስሮቻችንን ብቻ ለማግኘት ማለት ነው። ስለዚህ አንድ ሰው ጧት ሲነሳ በትሪሊዮን ዶላር የሚቆጠር ጸጋ ላዩ ላይ ያለ መሆኑን ተገንዝቦ አላህን አመስግኖ ቀኑን መጀመር አለበት ብዬ አምናለሁ። ይህ እንግዲህ ጤናን የሚመለከት ጉዳይ ነው። እዚህ ጋር አንድ መጥቀስ የምፈልገው ነገር አለ። እሱም ምንድን ነው? በስፋት ሰዎች የሚያነሷት አንድ አባባል አለች። እሷን ደግሜያት ባልፍ ደስ ይለኛል። እሷ ምንድን ነች? አንድ ሰው ጤና እስካለው ድረስ ሁሉም ነገር ይመኛል። ጤናውን ካጣ ግን አንድ ነገር ብቻ ነው የሚመኘው ይባላል። እሱም ጤናን ብቻ ነው የሚመኘው ይባላል። ስለዚህ የጤና ሀብት ትልቅ ዋጋ ሊሰጠው የሚገባ የማናስተውለው ጸጋ ስለሆነ ቀናችንን ስንጀምር ጤነኛ ከሆነን አልሐምዱሊላህ በትሪሊዮን ዶላር የሚቆጠር ጸጋ አላህ በነፃ ሰጥቶኛል ብለን ሀብታም ሆነን እንደጀመርን ልናስብ ይገባል።
ሱብሓነላህ፣ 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 ሱብሓነላህ። ያ ጀማ፣ አልሐምዱሊላህ ረቢል ዓለሚን። ሁላችሁም ልታመሰግኑ ይገባል። ወላሂ አጅብ ነው ያልኩት ይህን ቪዲዮ ስመለከት። አልሐምዱሊላህ አላ ኒዕመተል ኢስላም። ለማንኛውም በየትኛውም ሁኔታ ውስጥ እንግዲህ አልሐምዱሊላህ ልንል እንደሚገባ በትሪሊየን የሚገመት ንብረት ነው የያዝነው። ሱብሓነላህ። በተሰጠን ጸጋ እናመስግን እንዲጨመርልን ዘንድ። አንድ ሰው ጤናውን ካጣ መልሶ የሚመኘው ጤናውን ነው። ገብቷችኋል? ስለዚህ አልሐምዱሊላህ ረቢል ዓለሚን። እኔ እንጃ ቃል ጠፋ። እናንተ በዚህ በ comment የሆነ ነገር በሉ። ሱብሃነላህ። ለማንኛውም እንደተማርበት ተስፋ አድርጋለሁ። ያ ጀማ፣ ይህን ቪዲዮ ሳይ በጣም በጣም ነው የወደድኩት። ወላሂ። እነዚህ ልጆች ሱብሃነላህ። ከትላንት ወዲያ ነው የተለቀቀው። በተለይ ሰሞኑን በጣም እየተዘዋወረ ያለበት ሁኔታ ነው። የሀጅ ማስታወሻ ነው እየተባለ ያለበት ሁኔታ ነው። ነገር ግን ይሄ ቪዲዮ የሚገርም ነው። ሱብሃነላህ፣ ሁባቸው አይተዋወቁም እኮ ያ ጀማ፣ እዛ ቦታ ላይ ማሻአላህ፣ ማሻአላህ፣ ማሻአላህ በሉ ወላሂ። ሱብሃነላህ፣ በዚህ እድሜያቸው ያላቸው ፍቅር ሱብሃነላህ፣ እዚህ ቦታ ላይ በመገኘታቸው አላህ ይህንን ቦታ እስኪ ይወፍቀን። ወላሂ አላህ የአላህን ቤት ከሚጎበኙት፣ የነቢያችንን ቀብር ከሚያዩት፣ ከሚጎበኙት፣ ከሚዘይሩት ያድርገን ኢንሻአላህ። አላህ ሀጅና ዑምራ ይወፍቀን። ያ ጀማ፣ ሁላችሁም ዱዓ አድርጉ። ሱብሃነላህ፣ በጣም ነው ደስ ያለኝ ወላሂ። አላሁ አክበር፣ አላሁ አክበር፣ ማሻአላህ። በጣም ጥሩ ማሳያ ነው። እንግዲህ በዛሬው ዕለት ጠዋት ላይ ሁሉም ተሰባስቦ ሙስሊሙ በደማቅ እንግዲህ ሰላማዊ ሰልፍ አድርገዋል። ኢንሻአላህ በቅርቡ ይፋ ይወጣል። በቅርቡ ደግሞ ሂጃቧን ለብሳ ወደ ትምህርት ገበቷ ትመለሳለች እህቶቻችን ማለት ነው። ከዚህ ጋር ተያይዞ አንድ መረጃ እንመልከት፣ በቪዲዮም ጭምር ከቦታው አለ። ሱብሃነላህ እስኪ።
ኒቃብህን ሂጃብህን አውልቅ ማለት እምነትህን እስልምናን ተው፣ ሌላ እምነት ተቀበል ማለት እንጂ ሂጃብ አይደለም። እንደ ቀልድ ሊታይም አይገባም። ይህ ቪዲዮ ከምንም ጊዜ በላይ አንገብጋቢ የሆነ ቪዲዮ ነው። ስለዚህ copy link፣ share፣ duet በማድረግ ለእህቶቻችን የሂጃብ ፍትህ እንጠይቅ። በዛሬው ዕለት የመቀሌ አባት፣ እናት፣ ሕፃናት በአደባባይ ሙስሊም ክርስቲያኑ ወጥቶ በዚህ መልክ ሰላማዊ ሰልፍ እያደረገ ሂጃቧን እየጠየቀላት ይገኛል። ከጎናቸው ቁመን ዱዓ ልናደርግላቸው ይገባል። ቪዲዮን አብረን እንስማ።
ትምህርታውን ክትመሃር እያ።
ፍትሒ!
ፍትሒ!
ፍትሒ! ንኹሉ!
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 ሕጃበይ!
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 መለለዪ!
መለለዪ!
መንነተይ እዩ!
መንነተይ!
መንነተይ እዩ!
መንነተይ!
ትምህርቲ!
ትምህርቲ!
በዚህ መልክ የሂጃብን ፍትህ በአደባባይ በዛሬው ዕለት በነቂስ ወጥተው እየጠየቁ ይገኛሉ። ስለዚህ ይህ ፍትህ እንዲጸድቅልን ሁላችንም ባለንበት መሄድ ያልቻልነው በዱዓ፣ ይህም ቪዲዮ ያየንም share በማድረግ ለሰው በማዳረስ እኛም ለእህቶቻችን ለልጆቻችን ድምፅ ልንሆን ይገባል። ሂጃብ ውዴታ ሳይሆን ግዴታ ከአላህ የታዘዝን የሃይማኖት ህግጋት እንጂ ማንም አውልቅ ልበስ የሚለን አይደለም። ስለዚህ ሁላችሁም ባላችሁበት ዱዓ አድርጉ። ፍትህ በዓለም ሁሉ ለተቸገሩ ሙስሊም እህት ወንድሞቻችን አላህ ያምጣልን። ጀነት እንገናኝ።
አላህ ፍትህ ያምጣልን። በዚህ ደረጃ ኢንሻአላህ ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። እንግዲህ ሂጃቧን አውልቅ ማለት ይሄ ሌላ እምነት ተከተል፣ እምነታችሁን ተው እንደማለትም ጭምር ነው ማለት ነው። ሁላችንም ዱዓ ልናደርግላቸው ይገባል። ዛሬ ጥሩ ማሳያ ተመልክተናል። ኢንሻአላህ እንግዲህ የሃይማኖት አባቶች፣ ትላልቆች፣ ሁሉም ኡስታዞች፣ መሻይኮች ሳይቀሩ እንግዲህ በዛ ቦታ ላይ ሆነው እናት አባቶች፣ ህፃናቶች ሳይቀሩ ድምፅ ሆነዋል፣ ፍትህ ጠይቀዋል። ኢንሻአላህ በቅርቡ ደግሞ ይህ ነገር ተቋጭቶ እንግዲህ ወደ ትምህርት ገበታቸው ገብተው ትምህርታቸውን ተምረው ፈተና እንደሚፈተኑ ተስፋ እናደርጋለን። ከአላህ ተስፋ ልንቆርጥ አይገባም። በዱዓ ልናግዛቸው ይገባል። እንዲሁም ደግሞ ባለን social media ልንንቀሳቀስና ድምፅ ልንሆን ይገባል ባይ ነኝ ማለት ነው። ኢንሻአላህ ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። ፍትህ ለአክሱም ሴት ተማሪዎች እንዲሁም ደግሞ ከዚህ ጋር ተያይዞ በተለያዩ ቦታዎችም እየተነሱ ያለበት ሁኔታ ነው። የኒቃብ ጉዳይ በዩኒቨርሲቲዎች በትምህርት ቤቶች እየታገደ ያለበት ሁኔታ ስለሆነ ይህንን ነገር በጋራ ልንቃወም ይገባል ባይ ነኝ ማለት ነው። ኢንሻአላህ ከዚህ ጋር ተያይዞ ሙስሊሞች በጋራ እንመልከት እስኪ ጥምቀት እያከበሩ ያለበት ሁኔታ ታቦት እየሸኙ እስኪ።
አልሐምዱሊላህ ረቢል ዓለሚን፣ ታቦታችን አምናም ዘንድሮም በሰላም ገብቶልናል። አላህ ከሸረኛውም ከምቀኛው ታቦታችንን ይጠብቅልን። አላህ ይመስገን። ፈጣሪ ይችላል፣ እግዚአብሔር ይችላል፣ አላህ ይችላል። ባራራራ በፈረስም ናና።
ተዋርዶ ያለበት እስላም ክርስቲያኑ ተዘነጋ። ተዋርዶ ያለበት እስላም ክርስቲያኑ።
የእስልምና እምነት ተከታዮች ናቸው። ጥምቀትን ከኛ ጋር ልታከብሩ ስለመጣችሁ ከልብ እናመሰግናለን። እንግዲህ የጥምቀት በዓል ሲከበር ብዙ ጊዜ ጥምቀት ከሃይማኖታዊ በዓልነቱ በተጨማሪ ደግሞ የአደባባይ በዓል ነው ይባላል። በዚህ በዓል ላይ ደግሞ የክርስትና እምነት ተከታዮች እንዲሁም ደግሞ ሙስሊሞች ውሃ በማቀበል በማገዝ በጣም ይታወቃሉና የአንድነትን በዓል ጭምር ነው። እናንተም ደግሞ ያንን ለማሳየት ስለመጣችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
ጥምቀት በዓል ሲከበር ብዙ ጊዜ የት ነው የምትሆኑት ግን?
እሱ ይሄዳልና እዛ ያድራል።
ያድራል
ታቦት ቦታ። አዎ።
Wow። እሺ፣ አንቺስ?
እኔ ቤት ነው የሚያሳልፈው።
ቤት ነው የምታሳልፊው?
ግን ታቦት ሲገባ እሄዳለሁ።
ቆመሽ ታያለሽ፣ ትሸኛለሽ።
እሄዳለሁ ከነሱ ጋር።
ከእነሱ ጋር ትሄጃለሽ።
አዎ።
Wow። የሌላውን እምነት እኮ አክብሮ መሄድ ትልቅነት ነው አይደለ? ካወቅን ታቦት ቦታ ሄደክ ስታድር እስልምና ተከታይ እንደሆንክ ያውቃሉና ሰዎች ምን
ያውቃሉ። አብረን ስለምናከብር ጎረቤታችን ስላሉ ያው እንሄዳለን። ያው ለሰላም ለማጠበቅ እንሄዳለን። በዛ ላይ ደግሞ ለበዓሉም ድምቀት ብለን እንሄዳለን።
የጀማ የተለያዩ ቪዲዮችን ተመልክተናል። ሱብሃነላህ በጣም ነው የደነገጥኩት። ያው እንግዲህ እዚህ ጋር መጥቼ መልእክት ለማስተላለፍ የፈለግኩት ካላወቅን ሰውን እንጠይቅ፣ አዋቂዎችን እንጠይቅ፣ ዲናችንን ጠለቅ ብለን እንወቅ ለማለት እወዳለሁ። አሁን እዚህ ጋር መጥቼ የእነሱን እምነት ላጥላላ፣ የእነሱን እምነት ላንቋሽሽ አይደለም በነገራችን ላይ። ነገር ግን በእስልምና ይቻላል ወይ አይቻልም ወይ የሚለው ነገር ማወቅ አለብን መጀመሪያ። እዛ ጋር እንኳን ሌላ ቀርቶ በእኛ እስልምና እንኳን አደረሳችሁ ማለት የሌሎች እምነት ተከታይን ማለት አይቻልም፣ አይፈቀድም ሲጀመር ማለት ነው። ፍቅሩ፣ መዋደዱ፣ አንድነቱ በዚህ መልኩ መሆኑ በጣም ደስ ይላል። እንግዲህ እስላምና ክርስቲያን በሀገራችን ላይ ተከባብሮ ተፋቅሮ ብዙ ነገራቶች ጉርብትና፣ ብዙ ተግባራቶች አሉ አብሮ የመኖር እሴቶችን የሚያሳዩ ተግባራቶች። ይሄ የተወደዱ የተመረጡ ነው። እንግዲህ በአላህ ዘንዳም የተወደደ ነው ብዬ ነው የማምነው። የአንድን ሃይማኖት ማክበር በእንደዚህ አይነት መልኩ ነው የሚገለጸው ብዬ አላምንም። ምክንያቱም እንግዲህ ይሄ ስርዓት ነው። ማስቀደስም ሆነ ታቦት መሸኘት፣ ማንኛውም ነገራቶች ማድረግ የነሱ ነው። ነደድ መፋቀር፣ እንዲሁም ደግሞ አብሮ መብላት፣ አብሮ መጠጣት ማለት ይሄ በቃ ይሄ ኑሮ አኗኗሩ ሁኔታው እስላም ክርስቲያኑ ተዋዶ ተፋቅሮ ነው የሚኖረው የሚለው ይሄ ትክክል ነው። ይሄ መቀጠልም ያለበት ተግባር ነው። ነገር ግን ይሄ ታቦት መሸኘት፣ ሌላ ተግባራቶች ማድረግ፣ እንደዚህ ወጣ ያለ ተግባራቶችን ማድረግ ጭራሽ ኢቢኤስ ላይ የቀረበው ቦታው ሄዶ ያድራል እየተባለ ያለበት ሁኔታ ነው። ባሌ እዛ ሄዶ ያድራል ስትል ነበር፣ በድፍረት ስትናገር ነበር ያን ያክል። ያ ደግሞ ጭራሽ ማሽቃበጥ፣ ጭራሽ ሌላ ዓለም ውስጥ መግባት ነው ብዬ ነው የማምነው። እና ይሄ ከእምነታችንም እንዳያስወጣን ጥንቃቄ ልናደርግ ይገባል። ካላወቅን ታላላቆቻችን ኡስታዞቻችንን መጠየቅ አለብን ብዬ አምናለሁ። ኢንሻአላህ ሃይማኖት ማክበር በጣም ጥሩ ነው። ምክንያቱም የእነሱን ስናከብር ነው የኛ የሚከበረው። ነገር ግን ይሄ ከዛ አለፈ። ምክንያቱም ስርዓቱን እያደረግን ያለበት ሁኔታ ነው። የእነሱን እየተከተልን ያለበት ሁኔታ ነው። የእነሱን እንደ ማበረታታትም ጭምር ነው። ልንጠነቀቅ ይገባል። አላህን አናስቆጣ። ወላሂ እኛ የተሰጠን ኃላፊነት አለ። እኛ የተደገር በአግባቡ ሶላታችን እየሰገድን ነው ወይ? በአግባቡ ጾም እየጾምን ነው ወይ? በአግባቡ ሰደቃ እየሰደቅን ነው ወይ? በአግባቡ እኛ ተግባራቶች የዕለት ተዕለት ተግባራቶችን እንዴት ናቸው? አላህ የከለከለውን ነገር እየተቆጠብን ነው የሚለው ለሁላችንም ጥያቄ ሆንብኝ። ሌላ ዓለም ውስጥ ዘለን የምንገባው ሱብሃነላህ፣ ብቻ አላህ ይጠብቀን። የእነሱን እምነትም ያን ያክል ለማንቋሸሽም ሳይሆን ልታውቁት እንደሚገባ ነው። ይሄ አላህ የሚያስቆጣ ትልቅ ወንጀል ነው። ስለዚህ አይፈቀድም። ይህን ነገር ብንቆጠብ የተሻለ ነው ብዬ ነው የማምነው። ለማንኛውም እንደተማርበት ተስፋ አድርጋለሁ። ይሄ ትልቅ ሐራም ትልቅ ወንጀል ነው ወላሂ። እና ሌላው ቀርቶ እንኳን አደረሳችሁ ማለት አይቻልም። አላህ አልፈቀደልንም ኢንሻአላህ። ለማንኛውም የዛሬ ቪዲዮአችን ይሄ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።